ስለዚህ የዛሬ የምርጫ ቦርድ እኔ አዝጋሚ አብዮታዊ ወይም transformational ለውጥ የምለው የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው ረቂቅ አዋጅ ነው። ይሄ ረቂቅ አዋጅ ውስጥ አንዷን ብቻ ነው መዝዤ ያወጣሁት። ምንድን ነው የሚለው ይሄ ረቂቅ አዋጅ? የፌዴሬሽን ምክር ቤት አባላት ምርጫ እንደ አንድ የምርጫ አይነት በአዋጅ ውስጥ እንዲካተትና አባላት ከቀጥታ ከብሔር ውክልና ይልቅ በምርጫ ተወዳድረው የምክር ቤቱ አባላት ይሁኑ የሚል የረቂቅ ማሻሻያ አዋጅ መጥቷል። ይሄ አዋጅ በእኔ በኩል በጣም የገረመኝ አዋጅ ነው። እንደ መንደርደሪያ እንደ በጎ ጎን ነው የማየው፣ በአክብሮት ነው የማየው። ግን እንደሚያከራክር፣ እንደሚያጨቃጭቅ፣ ምናልባትም ውድቅ ሊደረግ እንደሚችል እገምታለሁ። የፖለቲካ environment ኡ ያ ስለሆነ፣ ነገር ግን at least የኢትዮጵያ ብሔራዊ ምርጫ ቦርድ በዚህ ደረጃ ነው የምናስበው ብለው መምጣታቸው አስተሳሰባቸውን ማየት ችያለሁ። So ምንድን ነው፣ ለምንድን ነው የፌዴሬሽን ምክር ቤት እንደ ከባድ ሚዛን መታየት ያለበት የሚል ነገር እንደሚነሳ ጋር ትንሽ ልንገራችሁ። ስለ ፌዴሬሽን ምክር ቤት ምንም እውቀቱ የሌላችሁ ሰዎች አሁን የምነግራችሁ ነገር ምን ያህል ከባድ ተቋም እንደሆነ ትገነዘባላችሁ። ፌዴሬሽን ምክር ቤት ምንድን ነው ፌዴሬሽን ምክር ቤት ለምትሉ ሰዎች ማለት ነው። አንደኛ፣ የፌዴሬሽን ምክር ቤት በኢትዮጵያ ሕገ መንግስት ውስጥ ካለው ቁልፍ ስልጣን የቅድሚያው ቅድሚያ ሕገ መንግስት የሚተረጉም ነው። የህገ መንግስት ትርጉም የሚሰራው በፌዴሬሽን ምክር ቤት ውስጥ ነው። ስለዚህ ፌዴሬሽን ምክር ቤት በአንድ በኩል የህግ አውጪነት ስራ ይሰራል፣ በሌላ በኩል ደግሞ የዳኝነት ስራም ይሰራል ማለት ነው። ህግ አውጪነት ተሰብስበው ህግ ሲያወጡ ነው። ዳኝነት ደግሞ አሁን እንዳልኳችሁ ህገ መንግስትን የሚባል ትልቅ ሰነድ ኢትዮጵያ ውስጥ የሚተረጎመው በፌዴሬሽን ምክር ቤት ነው። እኔ እስከማውቀው ድረስ የትም ዓለም ላይ በዚህ ሰዓት የለም። የትም ዓለም ላይ የለም። ይሄ ዓለም ላይ አለ የምትሉ ሰዎች፣ የህግ ሰዎች ደስተኛ ነኝ መታችሁ ፌዴሬሽን ምክር ቤት በዚህ ስልጣንና እርከን ሌሎች ሀገሮች ላይ አለ የምትሉ ከሆነ ለማስተናገድ ዝግጁ ነኝ። በየትም ዓለም የሌለ ስልጣን የተረከበ ተቋም ነው ፌዴሬሽን ምክር ቤት ማለት። ህገ መንግስት ይተረጉማል፣ ግን ሁለት ገጽታ ነው ይዞ የሚመጣው። በአንድ በኩል የህግ አውጪ ስራ፣ የህግ የማውጣት ስራ አለው። በሌላ በኩል ደግሞ የዳኝነት ስራ አለው። Even check and balance ም የለም እኮ እዚህ ጋር። So አንዱ ትልቁ ትልቁ ነጥብ ይሄ ነው። ሁለተኛ፣ ፌዴሬሽን ምክር ቤት በኢትዮጵያ ህገ መንግስት የተሰጠው ስልጣን የፌዴራል በጀትና የክልሎችን ድጎማ ቀመር ያዘጋጃል። ዛሬ የምትመለከቱት የፌዴራሉ በጀት ይሄ ነው። ክልሎቹ ቀመራቸው በህዝብ ብዛት 60%፣ ገቢ በመሰብሰብ 20%፣ ወደኋላ መቅረት ወዘተ ወዘተ ምናምን ብሎ ratio ቀመር የሚያወጣው ፌዴሬሽን ምክር ቤት ነው። ከዛስ ለኦሮሚያ ክልል 500 ሚሊዮን ሰጥቻለሁ፣ ወይም ደግሞ 500 ቢሊዮን የሆነ ያህል ቢሊዮን ሰጥቻለሁ፣ ለከሌ 30 ቢሊዮን ሰጥቻለሁ፣ ለከሌ 50 ቢሊዮን ሰጥቻለሁ ብሎ፣ because በሀገሪቷ ከ80% በላይ በጀት የሚሰበሰበው፣ ታክስ ምናምን የሚሰበሰበው በፌዴራሉ ነው። ይሄንን የበጀት ቀመር የሚሰራውና የሚደለድለው የድጎማ በጀት ቀመር የፌዴሬሽን ምክር ቤት ነው። የአንድ ሀገር የደም ስር የሆነውን ፋይናንስ ላይም ይወስናል ማለት ነው። ቅድም እንዳነሳው 80%፣ 85% አንዳንድ ቦታ ፌዴራሉ የሚሰበስበው ነው ከክልሎቹ ይልቅ። ኢትዮጵያ ውስጥ ከፋይናንስ አንጻር ስናየው ፌዴራሊዝም የለም በነገራችን ሲዲዮ ነው። ስለዚህ ህገ መንግስት ይተረጉማል ቁጥር አንድ፣ የዳኝነት ስራ አለው፣ ህግ ያወጣል ቁጥር ሁለት፣ የህግ አውጪነት ስራ አለው፣ ፋይናንስ ይደለድላል። በቢሊዮን የሚቆጠሩ፣ አሁን ትሪሊዮን ሆነ መሰለኘው፣ ትሪሊዮን የሚቆጠረውን ይደለድላል ፌዴሬሽን ምክር ቤት። በደንብ አዳምጡ። ሌላ ዓለም አለ ወይ እየጠየቃችሁ ማለት ነው። ሶስተኛ፣ የፌዴሬሽን ምክር ቤት በኢትዮጵያ ውስጥ አወዛጋቢ የሆነውን የህዝብና ቤቶች ቆጠራ ይመራል። የህዝብና ቤቶች ቆጠራን የሚያስተዳድረው፣ የሚመራው of course Statistics Authority አለ፣ operational ስራውን የሚሰራ፣ ግን የህዝብና ቤቶች ቆጠራ በፌዴሬሽን ምክር ቤት ዛሬ ኢትዮጵያ ውስጥ ዋነኛ አጨቃጫቂ የሆነ ጉዳይ ማለት ነው። እኔ አይመስለኝም የብሔር ፖለቲካ እስካልቆመ ድረስ ኢትዮጵያ ውስጥ ትክክለኛ የህዝብ ቆጠራ ይቆጠራል ለማለት እቸገራለሁ። ነገራችን በጣም ነው የምቸገር። አይመስለኝም፣ በፍጹም በፍጹም አይመስለኝም። ወይ ከበጀት ከምናምን ከምናምን የህዝብ ብዛቱ ካልወጣ በስተቀር ኢትዮጵያ ውስጥ በጣም በጣም ከባዱ፣ ምናልባት ሌሎች ዓለም ላይ ቀላሉ ህዝብ መቁጠር ነው። በጣም ነው የምደነግጡት። የምሬን ነው የማነሳው። ትላንት ሮሃ ሚዲያ ላይ፣ የማዛ ሚዲያ ላይ የጎጃም ፋኖ የወታደራዊ አዛዡ መልእክት ሲያስተላልፍ አየሁት። የሆነ የተወለደበት ቦታ ላይ ሰዎችን ወታደሮችን ሰብስቦ ሲያስተላልፍ አየሁት እና በጣም ትልቅ ዜና አድርጎ ድምፁም ነው የወጣው። ማን ነው ስሙ? አስታውሱኝ። ስሙ ማን ነው? የጎጃም የነዘመነ የወታደር ኃላፊው ብዙ ይምታቱብኛል። እና ምን ይላል? ይናገር ይናገርና ያቺ እሱ የተወለደበት ቦታ ያለችውን ፋኖ ነው አቅጣጫ እየሰጠ ምን እየሰጠ ያለው፣ ይሄ ግድያ ስር የተካሄደበት ማለት ነው። Thank you መሐመድ ሁሴን፣ ሰምተዋል ማለት ነው። እና እኔ እንደዚህ ነው እንደ ህዝብ ብዛት የሚዘገነው? ዝግን በቃ ማለት በ public የሚወጣ news ነው አይደለ? ሮሃ ሚዲያ ዜና ነው አይደል እያስተላለፈ ያለው? ዝናቡ ነው ስሙ። Thank you መሐመድ፣ ዝናቡ ይባላል። በቃ ዝግን ያረከውን ነገር በቃ ልቅቅ ነው። ኧረ ተው፣ ቁጥር እኮ ግፍ አለው። በተለይ ቁጥር ለተማርን ሰዎች ግፍ አለው በጣም። እንዴ አንድ ቁጥር exist ታደርጋለች አታረግም የሚል እኮ 20 point ያለው 401 የሚል ኮርስ ወስጄ እኮ I think ከባድ ነበረ። አንድ ቁጥር exist ማድረጓን ለመስራት ሁለት ሶስት ገጽ proof የምንሰራ የነበረበት ትምህርት ነው የአራት ኪሎ ትምህርት። ለአንድ ቁጥር ትርጉም ሰጥተናለች የለች የምትል እና ቁጥር ግፍ አለው፣ በጣም በጣም ግፍ አለው። ከምሬ ነው የምለው። እና ልጁ መጥቶ ምንድን ነው የሚለው? 70 ሚሊዮን የሚጠጋው የአማራ ህዝብ እያለ ነው የሚለው። እዛ ላላችሁ ሰዎች እንደ 70 ሚሊዮን አያችኋለሁ ነው የሚለው። 70 ሚሊዮን እንግዲህ እሺ እሱ እንዳለው እንውሰድ፣ የአማራ ህዝብ 70 ሚሊዮን ነው እንበል። Let's assume፣ አይዟችሁ አትናደዱ። 70 ሚሊዮን ነው let's assume 70 ሚሊዮን መሆኑ። እሺ የኦሮሞ ህዝብ ስንት ነው? ስንት ነው የኦሮሞ ህዝብ? ያው ሰባ ሰባ ነው የሚሆነው አይደለ? እንግዲህ እንደ እኩል ናቸው እንኳን ቢባል 140 ሚሊዮን። እሺ እነዛ 82ቱ ብሔር ብሔረሰቦች የት ሄዱ? 83ቱ ብሔር ብሔረሰቦች የት እንውሰዳቸው? ተጋሩን የት እንውሰደው? ወላይታውን የት፣ ሲዳማን የት እንውሰደው? ጋምቤላውን የት እንውሰደው? ስለዚህ ኢትዮጵያ ውስጥ የህዝብና ቤት ቆጠራ ከባድ የሚሆነው በዚህ ምክንያት ነው። 70 ሚሊዮን ብሎ ከአንደበቱ ለማውጣት የማያፍር ማለት ነው። ስለዚህ በዚህም side ያለው by the way የአማራውን ስለሰማው ነው እንጂ የኦሮሞም ሲናገር 60 ሚሊዮን ይላሉ፣ 70 ሚሊዮን ይላሉ። በነገራችን ላይ የኦሮሞም ሁለታችሁ ተደምራችሁ በቃ ኢትዮጵያ ማለት አማራና ኦሮሞ ሲደመር ነው፣ አለቀ። አዲስ አበባ የለም። እና so የፌዴሬሽን ምክር ቤት አንዱ ስራ የህዝብ ቆጠራ ነው። በጣም ከባድ ስራ ነው። ጭቅጭቁን ታስታውስ። ገና ወደ ሃይማኖት ሲገባ ደግሞ የምታውቁት ነው። ሃይማኖትን ብጠየቅ ኦርቶዶክስ 60 ሚሊዮን ወይ 70 ሚሊዮን ይላል፣ ሙስሊሙ ይላል፣ ተመሳሳይ። Anyways እያነሳሁት ያለው ለፌዴሬሽን ምክር ቤት ስለሆነ አወዛጋቢ የሆነ ነገር የህዝብ ቤት ቆጠራ በዛ ስር ያለ ነው። አራተኛው ፌዴሬሽን ምክር ቤት የማንነት ጥያቄዎችን፣ በክልሎች መካከል የተፈጠሩ የድንበር የወሰን ጉዳዮችን ይወስናል። እንዴት key እንደሆነ ያስቡት።
ዛሬ የምናየው በሶማሌና በአፋር፣ በአማራና በትግራይ፣ በኦሮሚያና በአማራ፣ በሶማሌና በኦሮሞ ኦሮሚያ የምናየው የድንበር ግጭቶች በሙሉ፣ የይገባኛል ጥያቄዎች፣ የማንነት ጥያቄዎች፣ እነዚህ በሙሉ የፌዴሬሽን ምክር ቤት ስልጣንና ኃላፊነት ናቸው። ዝም ብለው እንዳይመስላችሁ እናገኘው ተሻገር ዝም ብሎ አይደለም የተቀመጠው። አንዳንዴ በግልጽ መናገር ስለሚያስፈልግ ኬሪያ ኢብራሂም በዛን ዘመን ዝም ብላ አልነበረም የተቀመጠችው። ኬሪያ ኢብራሂም ዝም ብላ አልነበረም የተቀመጠችው፣ ይታወቃል። እነ ኮሎኔል ደመቀ ዘውዱ ሲመጡ ምን እንደተደረጉ ይታወቅ ነበር። So እንትኑ ራሱ ስታስቀምጥ ሰው ራሱ ማንን ነው የምታስቀምጠው የሚለው በጣም በጣም ወሳኝ ነው። ፌዴሬሽን ምክር ቤት ሲነሳ አትሰሙም አይደል? ለምንድን ነው ኬሪያ ኢብራሂም እና አሁን አገኘሁ ተሻገር? ለምንድን ነው? Okay፣ ምንድን ነበረ ኬሪያ ኢብራሂም ስታደርግ የነበረው? አታውቁም? ይሄን ምን ትዋሻላችሁ? የማንነት ጥያቄ መብታቸው ነው መጠየቅ። እነ ኮሎኔል የሚሆኑ የራያ ማንነትም መብት አላቸው። ግን ሲባረሩ አልነበር እንዴ? ምክንያቱም በህገ መንግስቱ መሰረት procedure ኡን ብታዩት ለክልሉ ያቀርባል። ክልሉ መልስ ካልሰጠው ወደ ፌዴሬሽን ምክር ቤት ይመጣል። ምንድን ነው የሆነው? እነ ኮሎኔል ደመቀ ዘውዱ ትግራይ ክልል ሄዱ፣ ሲያቀርቡ አባረሯቸው፣ ከፊሎቹን አሰሯቸው። ይህ እውነት አይደለም? ሊገደልም ነበረ መሰለኝ አይደል? አንድ ሰሞን ደመቀ መኮንን ኮሎኔሉ ጀግና የሆነው ረፈረፈ ምናምን ተብሎ፣ ከዛስ ወደ ስላልመለሰልን ክልሉ ብለው ወደ አዲስ አበባ ሲመጡ አዲስ አበባ ደግሞ የተቀመጠችው ኬሪያ ኢብራሂም ናት። የሆነው ይህ አይደለም? ይህ አይደለም እውነቱ? መንገድ ላይ ታፈኑ የሉ? So የምታስቀምጠው ራሱ ከዚህ ከወሰንና ከማንነት ወዘተ ጋር ተያይዞ ፌዴሬሽን ምክር ቤት ቁልፍ ቦታ ነው። ለዚህ by the way የግፉዓን ማህበር አሁን ግፉዓን እነዚህ ግፉዓን ያሉ እዚህ የኦሃዮ ምናምን ምናምን ያሉ አገኘውን ሲተቹ ታይታችኋል? ፌዴሬሽን ምክር ቤትን ሲተቹ ታይታችኋል? No፣ አይተቹም። መንግስትን ይባረር ይገደል ምናምን ከፋኖ ጋር ሆነን ይሉና አገኘው ጋር ሲደርሱ ዝም ነው የሚሉት። ደመቀ መኮንን ጋር ሲደርሱ ዝም ነው የሚሉት። እንደውም እንደሚሉት ፌዴሬሽን ምክር ቤት እኮ ተሰጥቶታል፣ ይወስን ይወስን። ዛሬም ቢሆን ነው የሚሉት። የምንድን ነው የምን ሪፈረንደም ነው? ለፌዴሬሽን ምክር ቤት አቅርበናል፣ ፌዴሬሽን ምክር ቤት ይወስን። ከምን የመጣ ነው? ስለዚህ እየነገርኳችሁ ያለሁት የዚህ የፌዴሬሽን ምክር ቤትን power ነው እያወራሁላችሁ ያለሁት። እነዚህን ነገሮች ሰብስቦ የያዘ ተቋም ነው ይሄ ተቋም። መጠየቅ አልቻሉም ነበር፣ አትዋሹ። ሚዲያውም እኔ በነበርኩበት ስንመጣ አሰሩን ተብሎ ታስረው ሲያነሱ ነበር። ምን ይሄ እውነት አይደለም? ኮሎኔል ደመቀ ዘውዱ ተከቦ ሊገደል አልነበረ እንዴ? ተከቦ ተታኩሶ አይደል ሄዳ ነው በወቅቱ በነበሩት እንትኖች። ይሄን ልትክዱ ነው እንዴ? እኔ ዛሬ ኮሎኔል ደመቀ ዘውዱን defend እያረኩት አይደለም። ያ ነገር ግን ገንግኖ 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 ዝም ብለን አልነበረም ወልቃይት factor ስንል የነበረው። Issue በጣም serious issue የሆነ እያደገ የመጣ ነበር። የፖለቲካ ብቻ አይደለም። መፍትሄው ሌላ ጉዳይ ነው። እኔ የማውቀው ነገር የለኝም። እሱ ግን ፌዴሬሽን ምክር ቤትን መቆጣጠር ምን ያህል ወሳኝ እንደሆነ የሚያሳይ ስለሆነ ነው። የክልሎች ማንነት አለ፣ ሪፈረንደም አለ፣ የህዝበ ውሳኔ አለ። ያያችሁት ሲዳማ ምናምን ምናምን እና ደንፋራ በነበሩ ሰዓት ምንድን ነው የነበሩት የሪፈረንደም ውሳኔዎች በሙሉ ከየት ነው? ፌዴሬሽን ምክር ቤት። ስለዚህ እኔ የፌዴሬሽን ምክር ቤትን ጉልበት power ነው እያሳያችሁ ያለሁት now። ይሄን በዚህ ደረጃ ካነሳን እንደ አንዳንድ የሚገርመኝ የሚያሳዝነኝን ነገር ላንሳላችሁ። ስለ ለውጡ አይደለ፣ ስለ ረቂቅ አዋጁ አይደለ እያወራን ያለ ነው። ወደዛ ከመግባታችን በፊት Really ፌዴሬሽን ምክር ቤትን ሳስብ የሚያሳዝኑኝ አንድ ሁለት ሶስት ነገሮች ማንሳት እፈልጋለሁ። Clear እንድትሆኑ፣ በተለይ ግልጽ የሆነ ነገር ለሌላችሁ ሰዎች። በጣም የሚገርም የሚያሳዝን ነገር ነው እያነሳ ያለሁት። አንደኛ ስለ ፌዴሬሽን ምክር ቤት እነዚህ አይነት የህግ አውጪነት የዳኝነት የሚሰራው ይሄ ምክር ቤት ቅድም የነገርኳችሁና ስልጣናና ኃላፊነት ያልዘረዘርኳቸውም ሊኖሩ ይችላሉ። ይሄን የሚሰራ ተቋም የምክር ቤቱ አባላት የሚመደቡት በክልሉ ፓርቲ አሸናፊ ፓርቲ ነው የሚመደቡት። በምደባ ነበር የነበረው። ዛሬ ለውጡን ስናስብ እየገባችሁ እንዲሄድ ማለት ነው። በምደባ ከክልሎቹ መጥተው የፌዴሬሽን ምክር ቤት አባል ይሆናሉ። ህግ ያወጣሉ፣ ህገ መንግስት ይተረጉማሉ፣ የዳኝነት ስራም ይሰራሉ፣ የማስፈጸምም ስራ እንትን ይሰራሉ። አንዱ ችግር የነበረው ይሄ ነው። እንደዚህ አይነት የህግ አውጪነት የዳኝነት ስራ የሚሰራው ምክር ቤት ውስጥ የሚመጡ የምክር ቤቱ አባላት በክልሉ አሸናፊ ፓርቲ በምደባ የሚመጡ ናቸው። በሌላ አነጋገር ለፌዴሬሽን ምክር ቤት ተብሎ ራሱን የቻለ ምርጫ የኢትዮጵያ ህግ ውስጥ ምርጫ ይካሄዳል የሚል የለም የለም። አንዱ አሳዛኙ እሱ ነው። ኢትዮጵያ ውስጥ ያለው አራት ነው። አራት ምርጫዎች ነው የሚካሄዱት። አራት የምርጫ አይነቶች ነው ያሉት። ግልጽ እንድትሆኑ አራት የምርጫ አይነቶች ናቸው። አንደኛው ጠቅላላ ምርጫ የሚባለው ነው። ሁለተኛው የአካባቢ ምርጫ የሚባለው ነው። ሶስተኛው የማሟያ ምርጫ የሚባለው ነው። አራተኛ የድጋሚ ምርጫ የሚባለው ነው። ጠቅላላ ምርጫ የፓርላማና የክልል ምክር ቤት ማለት ነው። የአካባቢ ምርጫ ወረዳ፣ ዞንና ቀበሌ የሚባለው ወይም local ያሉት ናቸው። ማሟያ ምርጫ ከ2 ዓመት በኋላ የጎደሉ አባላት የሚካሄዱበት ምርጫ ነው። ድጋሚ ምርጫ ውሳኔ ተወስኖ ልክ አይደለም ምርጫው ከተባለ የሚካሄድበት ነው። አራት አይነት የምርጫ ስርዓት ነው ያለው ኢትዮጵያ ውስጥ። አሁን እየተደረገ ያለው አምስተኛ የምርጫ ስርዓት ነው ማለት ነው። አምስተኛ። ስለዚህ የፌዴሬሽን ምክር ቤት የሚባለው ከዚህ በኋላ በምደባ መምጣቱ ቀርቶ በምን ይካሄድ ነው? በምርጫ ይካሄድ ነው እየተባለ ያለው። አንዱ የምርጫ አንዱ አይነት ይሁን የሚል clear እንድትሆኑ ማለት ነው። በፊት እንዴት ነው? ምደባ ነው። ኦቦ ሽመልስ አብዲሳ ተመድበሃል፣ ፕሬዚዳንት በመሆኑ አውቶማቲክ ነው። ከዛ ከሌ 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 ከኦሮሚያ ተመድባችኋል። ራሱ የክልሉ ምክር ቤት sorry ያሸነፈው ፓርቲ ማለት ነው። አቶ አረጋ ፌዴሬሽን ምክር ቤት ነህ፣ አቶ ዮሐንስ ቧያለው ፌዴሬሽን ምክር ቤት ነህ፣ እዛው ተቀምጠው ማለት ነው። So አሁን እየተቀየረ ያለው ነገር ምንድን ነው? ምደባው ይቀራል ማለት ነው። ይህ አንዱ አሳዛኙ ነገር ነው። ስለዚህ አምስተኛ የምርጫ አይነት እንዲሆን ነው proposal እየቀረበ ያለው። አንደኛ ይሄ ነው። ሁለተኛ የሚገርመኝም የሚያሳዝነኝም አሁን አሁን ሳስበው ግን የህወሓት ኢህአዴግ የስልጣን ስግብግብነት የሚታየኝ፣ የስልጣን ጥማት የሚታየኝ ምንድን ነው? የፈለገ justification ልታቀርቡ ትችላል። Justification እንዳለ አውቃለሁ፣ ግን ለእኔ የስልጣን ስግብግብነት ነው። በነገራችን ምንድን መሰላችሁ? ይታያችሁ እዚህ ህግ አውጪ የሚባለው ጋር ህግ የሚያወጣ፣ ይሄ የዳኝነት ስራ የሚሰራ፣ ተገልብጦ የዳኝነት ስራ የሚሰራ የሚመጡ ሰዎች ተመድበው መሆኑ ሲያበቃ ገዢው ፓርቲ ነው የሚመድበው። አሳፋሪው ግን የሚመደቡት ሰዎች የክልሉ ቁልፍ ባለስልጣኖች ናቸው የሚመደቡት። ክልሉ ላይ ስራ አስፈጻሚ የሆነ ሰው፣ ክልሉ ላይ የክልሉ ስራ አስፈጻሚ አውቶማቲክ ሄዶ የፌዴሬሽን ምክር ቤት አባል ይሆናል። ይሄ ነው እኮ በጣም የሚያሳፍረው።
የፈለገ justification አስቀምጡ። በዚህ ላይ ብዙ justification ሊኖር እንደሚችል አውቃለሁ። ብትመጡም ደስ ይለኛል። አንዳንዶቻችሁ justify የምታደርጉት ነገር እንዳለ ስለማቅ ለእኔ ለኤርሚያስ ነው እያወራ። ለእኔ ይሄ የስልጣን ስግብግብነት ነው። የስልጣን ሱስ ነው። የመጠቅለል ሱስ ነው። ምን ማለት ነው? ህገ መንግስት የሚተረጉም ቦታ ዳኝነት፣ ህግ የሚያወጣ ቦታ ህግ አውጪ የሆነ አካል ጋር የክልሉ ስራ አስፈጻሚ ይመጣና የዚህ ምክር ቤት አባል ይሆናል። ለምሳሌ አቶ ሽመልስ አብዲሳ አለ። አቶ ሽመልስ አብዲሳ የኦሮሚያ ክልል ምክር ቤት ነው፣ አንድ በሉ። የኦሮሚያ ክልል ፕሬዝዳንት ነው፣ ሁለት በሉ። የፌዴሬሽን ምክር ቤት አባል ነው፣ ሶስት በሉ። የፌዴሬሽን ምክር ቤት ውስጥ ቋሚ ኮሚቴ ሰብሳቢ ነው፣ አራት በሉ። አቶ ሽመልስ ብቻውን ህግ አውጪ ነው፣ ህግ አስፈጻሚ ነው፣ ዳኛ ነው። በህግ የተሰጠው ነው። By the way በህግ የተሰጠ ነው የማወራው። አቶ አረጋ ከበደ የአማራ ክልል ፕሬዝዳንት ነው። የአማራ ክልል ምክር ቤት አባል ነው። የፌዴሬሽን ምክር ቤት አባል ነው። የአንድ ቋሚ ኮሚቴ ይመስለኛል፣ አላረጋገጥኩም፣ ሰብሳቢ ነው ብዬ አስባለሁ። ተመልከቱ እንግዲህ ክልሉ ላይ ስራ አስፈጻሚ የሆነ executive የሆነ ሰው ፌዴሬሽን ምክር ቤቱ ጋር ሲመጣ ዳኛም ይሆናል፣ ህግ አውጪም ይሆናል። ደግሞ ሲመጣ በምደባ ነው የሚመጣው። ለፌዴሬሽን ምክር ቤት እወዳደራለሁ ብሎ ተወዳድሮ አይደለም የሚመጣው። Because የፌዴሬሽን ምክር ቤት ውድድር የሚባል የለም። ዛሬ ምርጫ ቦርድ እየነገረን ያለው የፌዴሬሽን ምክር ቤት ውድድር ይኑር ነው እያለ ያለው። ትንሽ clear እንድትሆኑ አብራራው እያላችሁ ስለሆነ። ስለዚህ አረጋ ከበደ provided that የክልሉ ፕሬዚዳንት እስከሆነ ድረስ፣ የክልሉ ምክር ቤት አባል እስከሆነ ድረስ፣ የገዢው ፓርቲ አባል እስከሆነ ድረስ እሱ የሚመርጣቸው በቁጥሮች አሉ። በብሔር አንድ፣ ከዛ ደግሞ በእያንዳንዱ ብሔር 1 ሚሊየን፣ let's say 40 ሚሊየን ነው የአማራ ህዝብ ቢባል 40 ሲደመር 1 41 ሰዎች ገዢው ፓርቲ ቁጭ ብሎ የአማራ ገዢ ፓርቲው 41 ሰው ይዞ መጥቶ የፌዴሬሽን ምክር ቤት አባል ያደርጋል። ከ41ዱ ደግሞ ምናልባት ስምንቱ ዘጠኙ ስራ አስፈጻሚዎች ናቸው። የክልሉ ካቢኔና የዞን አስተዳደሮች ናቸው። There is no check and balance automatically። ውሳኔ ተራ ቦታ ቢሆን እሰይ ምንም ችግር የለውም። ተራ ቦታ አይደለም ግን ቅድም በደንብ ላስረዳችሁ ሞክሬያለሁ። ብዙ የፌዴሬሽን ምክር ቤት ስልጣን huge ነው። So በዚህ ደረጃ ተመድቦለት ይመጣል። The same story ለአቶ ሽመልስ አብዲሳ እና አቶ ሽመልስ እና አቶ አረጋን እየወቀስኩ አይደለም። By the way system ኡን ነው እየነገርኳችሁ ያለሁት። እንደው clear እንድትሆኑ ነው። አሁን አቶ ሽመልስን እየደበደብኩ፣ አቶ አረጋን እየደበደብኩ ወይም እንደሻው ጣሰውን እየደበደብኩ አይደለም። System ኡ ግን implement የሆነው system ያስገድዳቸዋል። አቶ እንደሻው የማዕከላዊ ኢትዮጵያ ፕሬዚደንት ነው። የምክር ቤቱ አባል ይሁን አይሁን አላቅም ነው ብዬ ላትሳሲሁም ይመጣና የማዕከላዊ ኢትዮጵያ ፕሬዚደንት፣ የምክር ቤቱ አባል፣ የፌዴሬሽን ምክር ቤት አባል ይሆናል። የሆነ አካል ቋሚ ኮሚቴ ይሆናል ወይም ሰብሳቢ ይሆናል። ያለምን በምደባ። ኦሮሚያ ላይ ምንድን ነው? አቶ ሽመልስ ይመጣና as a president ሆኖ ቁጭ ብሎ የኦሮሞ ህዝብ 40 ሚሊዮን ቢሆን 40 ሲደመር 1 41 ሰዎች እነ ሽመልስ ይቆጥራሉ እራሳቸው። ከሌ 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 የንግድ ኃላፊ፣ የፋይናንስ ኃላፊ፣ የእንትን ኃላፊ፣ የዞኑ አስተዳዳሪ ከሌ ከሌ ከዛሬ ጀምሮ የፌዴሬሽን ምክር ቤት አባል ሆነሃል። ማን ነው የሚመድበው? ራሱ እነ ሽመልስ ማለት ነው። ሽመልስ ስል ሽመልስ እያልኩ አይደለም፣ structure ኡን ነው እየነገርኳቸው ያለው። Then 41 ሆነው ይመጣሉ ማለት ነው። ራሳቸው የክልል executive፣ ራሳቸው የክልል ምክር ቤት አባል፣ ራሳቸው የፌዴሬሽን ምክር ቤት አባል፣ ራሳቸው የፌዴሬሽን ምክር ቤት ቋሚ ኮሚቴ ሰብሳቢ ወዘተ። Then መጥተው ህግ ያወጣሉ፣ የዳኝነት ስራ ይሰራሉ። በዓለም የለም። በነገራችን ላይ እኔ ይሄ ዓለም አለ የሚሉ ከሆነ እስቲ ይምጣ። ከኢትዮጵያ ውጪ እንዲህ አይነት ነገር አለ የሚል ሰው ካለ ይምጣ።
የተለየና እንደኛ ኢትዮጵያውያን የብሔር ብሔረሰብ ከሆነ ከ85 በላይ ያለው ብሔረሰብ የለም እንዴ ከኢትዮጵያ ውጭ? ጋና ከዛ በላይ አይደለች? Sorry፣ ናይጄሪያ ከዛ በላይ አይደለች እንዴ? ህንድ ከዛ በላይ አይደለች እንዴ? ለምንድነው ኢትዮጵያ በዚህ መልኩ የተደረገው? Because የስልጣን ስግብግብነት ስላለ ነው። የስልጣን የመጠቅለል እሳቤ ስላለ ነው። So ዛሬ ነው በምርጫ ነው መከናወን ያለበት፣ በምደባ መሆን የለበትም የሚለው ለእኔ ቅድም እንዳልኳችሁ paradigm shift ነው። የዘገምተኛ አብዮት ነው ለእኔ። Politically ሳየው ዘገምተኛ አብዮት ነው። As leadership ሳየው ደግሞ በአንድ በኩል transformation ይታየኛል፣ በሌላ በኩል radical change ይታየኛል። በሁለቱ መካከል የሚዋልል ነገር ነው ማለት። ይሄ ነው እውነቱ። So ዛሬ መጥተው የምርጫ ቦርድ ሰዎች ይሄን ነገር አይተናል፣ ይሄን ክፍተት አይተናል፣ ስለዚህ no, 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 no፣ ከዚህ በኋላ በምርጫ ነው መሆን ያለበት ሲሉ ሪፎርም እየተካሄደ መሆኑ ካልገባህ አንተ ፖለቲካ አታውቅም፣ ፖለቲካ ዜሮ ነህ ማለት ነው። I mean አንተ ስለዚህ የምታወሩትን አይደለም፣ ተቋማዊ የሆነ radical change እየመጣ እንደሆነ ካልገባህ ምንም የገባህ ነገር የለም ማለት ነው። ይሄ ነው proposal እየቀረበ ያለው። ወይዘሪት ብርቱካንም የአንቺ proposal ከሆነ ሰየው፣ ግን ይሄን ነበር ይሄን legacy ነበር አስቀምጠሽ መውጣት የነበረብሽ። በተለይ በተለይ የብሔር ፖለቲካ አደገኛ ነው ለምትይ ሰዎች ይሄን አስቀምጠሽ ብትወጪ ኖሮ ምን ያህል legacy ሽ በቀይ ቀለም በተጻፈ ነበር። Okay፣ ይሄ ነው እውነቱ። So ሁለተኛው ነጥብ እሱ ነው። ሶስተኛው ነጥብ አሳዛኝ ብዬ የማስበው እንግዲህ እያነሳውላችሁ ነው፣ clear የምትሆኑ ይመስለኛል። እንደዚህ አይነት ህገ መንግስት የሚተረጉም ቦታ፣ የህዝብ ዕጣ ፋንታ የሚወስን ቦታ፣ በጀት የሚደለድል ቦታ፣ የክልል ማንነት የሚወስን ቦታ፣ ወሰን የሚወስን ቦታ፣ ህዝብ ቆጠራ የሚሰራበት ቦታ፣ ትልቁ የኢትዮጵያ ስልጣን የተጠቀለለበት ቦታ ላይ በጣም አሳዛኙ አዲስ አበባ ውክልና የላትም። ይህን ነበረ ስነግራቸው የነበረው ላለፉት አስራ ምናምን ዓመታት። ቅድም እዛ mood ውስጥ እንዴት ኤርሚያስ ቆየህ ላላችሁኝ ሰዎች transform በግሌ ጥረት አድርጌያለሁ ብዬ የማስበው እንደዚህ አይነት issue ዎች discuss እንዲደረጉ ጥረት አድርጌያለሁ። በኋላም ፖለቲካችን የሚል ፕሮግራም ስንጀምር objective የነበረው ይሄ ነበር። ፖለቲካችን የሚል ጥሩ ፕሮግራም ነበረን። ያ conceptual የነበረው ይሄ ነበር። በነገራችን so ያንን mood ኡን environment ኡን ለመቀየር የሰራ ነው አንዱ ይሄ ነበር። Documentary ምናልባት ከትልልቅ documentary ዎች እንደኔ የሰራ ካለ አላቅም ይኖራሉ፣ ግን 3 ወር 2 ወር የፈጁ documentary ዎች ማለት ነው። ከዛ ፖለቲካችን የሚል ፕሮግራም ነበረን። ትልልቅ እንደዚህ institutional የሆኑ issue ዎች ይዞ መምጣት ማለት ነው። አንድ ጊዜ አቶ አንዳርጋቸው አላስችለው ብሎ ገና ከፕሮግራሙ ስንወጣ ደወለልኝ። Oh my God፣ እንደዚህ አይነት ፕሮግራም ነው በቃ መኖር ያለበት። ይህ ምንድን ያልነው ማነው አህዳዊ የሚል ፕሮግራም ነበር የሰራነው ከሁለታችን ሆነ እኔና አቶ ሀብታሙ አያሌው። ማነው አህዳዊ? ክልሎቹ ናቸው አህዳዊ ወይስ ማነው አህዳዊ? ኦሮሚያ አህዳዊ ነው አይደለም የሚል ማለት ነው። አሁን ይሄን ነው እያብራራን ያለው። So ለሰው ክፍት እንዲልለት ከዚህ ከቅድም ካልኳችሁ ከጠሽ ጠሽ ፖለቲካ ወጥቶ institutional የሆነውን ነገር እንዲያይ አንዱ ፖለቲካችን ነው። አውደ ኢኮኖሚም ከኢኮኖሚ ጋር ተሳስሮ I don't know እንደዛ አይነት ፕሮግራም አራት አምስት ያለው ሰው ያለ አይመስለኝም በሳምንት ውስጥ። That's why እኔ ደሜን ነው የሰጠሁት የምለው ለዛ ነው። በሳምንት ውስጥ ዕለታዊ የሚባል 4 ቀን እገባለሁ። ዕለታዊ የሚባል እንዲህ አይነት debate የምናደርግበት፣ አንዳንዴ devil advocate ለመሆን የምንሞክርበት ፖለቲካችን የሚል ፕሮግራም አለ። ሁለንተናዊ እይታ የሚባል ፕሮግራም ነበረኝ፣ leadership ላይ የሚያተኩር። አውደ ኢኮኖሚ የሚባል ፕሮግራም ነበረኝ። Within week የሚካሄዱ ፕሮግራሞች ናቸው። በነገራችን so ወደ ራሴ መግባት ሳይሆን such kind of ተቋማትን የሚቀይሩ እና understanding ሊፈጥሩ የሚችሉ ነገሮች ላይ ነበር ስንሰራ የነበረው። So focus ኣችን ደግሞ አዲስ አበባ ስለነበረ እንደ አንድ የአዲስ አበባ ልጅ፣ እንደ አንድ አዲስ አበባ ነኝ ብሎ እንደሚያስብ ሰው ይሄ ህግ አውጪ ቦታ፣ ይሄ ትርጉም የሚሰር ህገ መንግስት የሚተረጉም ቦታ አስፈጻሚዎች መጥተው እየገቡ እያየን፣ ከክልላቸው እየመጡ አስፈጻሚዎች ገብተው ፌዴሬሽን ምክር ቤት እያየን፣ በጀት እየደለደሉ እያየን፣ ድጎማ ቀመር እየሰሩ እያየን የአዲስ አበባ ግን አንድ ወንበር የላትም ፌዴሬሽን ምክር ቤት አንድ። Can you imagine? አንድ። ለምን ስትል አዲስ አበባ ብሔር የላትም፣ አዲስ አበባ ብሔር አይደለችም፣ እኛ ብሔር ነን። ብሔር socially constructed ነው። ማንነት ደም አይደለም፣ ዲኤንኤ አይደለም፣ እትብት አይደለም። ህገ መንግስቱ ላይ ያለውን የማንነት ጥያቄ አዲስ አበባ ያሟላል ያሟላል። ምንድነው የሚያሟላው ነገር ምንድን ነው? አዲስ አበባ ነኝ የሚል ሰው አለ። ድሬ ነኝ የሚል ሰው አለ። ድሬዳዋም የላትም by the way። አዲስ አበባ ነኝ እኔ፣ ማንነቴ socially constructed የሆንኩት አዲስ አበባ ነኝ። ስለዚህ ህገ መንግስቱ ላይ የተቀመጠው የአዲስ አበቤነት issue የሚያሟላ ነው። ምንድነው? ምንድን ናቸው? ሌላ ምንድነው የጎደለው? አዲስ አበቤነት እንደ ማንነት recognize እንዳይሆን ቋንቋ ነው የጎደለው። ከየትኛውም ክልል በላይ በጋራ ቋንቋ እንነጋገራለን። ቢያንስ አማርኛ አለ። ከጫፍ እስከ ጫፍ የአማርኛ ቋንቋ ከሌላው ክልል በተለየ ሁኔታ አዲስ አበባ ውስጥ communicate መደራረግ እንችላለን በአማርኛ። ኦሮምኛም አለ፣ ሌሎችም አሉ። So የጋራ ቋንቋ አለን ሁላችንም። አንዱ definition ማንነት የጋራ ቋንቋ ነው። ስብን እንትን ነው። ከዛ ቀጥሎ ስነ ልቦና፣ ከአዲስ አበባ በላይ የጋራ ስነ ልቦና ያለው አለ እንዴ? አሁን እውነት እንነጋገር ከተባለ ባሌ ላይ ያለው ኦሮሞ ጅማ ላይ ካለው፣ ወለጋ ላይ ካለው ኦሮሞ የስነ ልቦና እናወዳድር ብንል አዲስ አበባ ያለው፣ ካሳንችስ ያለውና አቃቂ ያለው የቱ ነው የጋራ ስነ ልቦና ያለው? በግልጽ እንነጋገር። ጎንደሬ ነኝ የሚለውና ወለዬ ነኝ ከሚለው ይልቅ ቄራ ነኝ የሚለውና ኮልፌ ነኝ የሚለው ማን ነው የጋራ ስነ ልቦና ያለው? ስለ ልቦና የምናወራ ከሆነ። ስለዚህ በዚህ ደረጃ ህገ መንግስት የሚተረጎምበት፣ በዚህ ደረጃ የህዝብ ብዛት የሚተረጎምበት፣ ያውም አዲስ አበባ የህገ መንግስት ጥያቄ ያላት፣ በነገራችን ይገባችኋል። የህገ መንግስት ጥያቄ ያለባት ቦታ ላይ የወከላት ሰው የለም። Then ስጠይቋቸው ብሔር ብሔረሰቦችና ህዝቦች ናቸው፣ የአዲስ አበባ ህዝብ በዚህ መስፈርት አያሟላም የሚል የደንቆሮ መልስ ይሰጣል። ድንቁርና ነው ይሄ። በዚህ አጋጣሚ እዚህ ጋር ደግሞ ብሔር እኮ ማለት socially constructed፣ socially constructed ከሆነ አዲስ አበባነት እንዴት ነው socially construct የማይሆነው? ህዝቦች፣ ቢያንስ ህዝቦች የሚለው ማዕቀፍ ውስጥ እንገባለን እኮ። የተለያየ ናችሁ፣ diversity ነው የሚባል፣ ኦሮሞ የሚባል አለ፣ አዎ፣ አማራ የሚባል አለ፣ ወላይታ፣ ሲዳማ ምናምን አሉ። አዲስ አበባ ብሎ ደግሞ ራሱን ያለም አለ፣ ምንም መሄጃ መውጫ የሌለው የትም። So ያ አካል ህገ መንግስት የሚተረጎምበት ቦታ ድጎማ የሚሰጥበት ቦታ የለም። ድጎማም የለውም። በነገራችን ላይ ታውቃላችሁ፣ በመልካም ፍቃድ ነበር አንድ ሰሞን አዲስ አበባ ሲያምፅ፣ ያው አመፅ አንዳንዴ ጥሩ ሊሆን ይችላል። በተለይ በኢህአዴግ ዘመን በአመፅክ ቁጥር ጥሩ የተሻለ ነገር ታገኝ። አዲስ አበባ አመፀ፣ እምቢ አለ። በምርጫ ካርድ መቅጣት ጀመረ። ተደንግጦ ከፌዴሬሽን ምክር ቤት ውጭ በልዩ ሁኔታ subsidize መሆን ጀመረ። እንደሱ አይደል እንደ የሆነው? ፌዴሬሽን ምክር ቤት ግን የአዲስ አበባ ቀመር የለውም ሊሰራለት የሚችል ቀመር። አሁን ሰሞኑን ሲሰጥ አይቻለሁ ከቅርብ ጊዜ ወዲህ፣ ግን without ቀመር ነው ሊሰጠው የሚችለው። Okay። ስለዚህ የዚህ አይነት አስተሳሰብ ያለበት ነገር ነው። ይሄ ነው reality ው፣ ይሄ ነው እውነቱ። ይሄ ደግመን ደጋግመን ላለፉት አስራ ምናምን ዓመታት ስንናገረው የነበረ ነገር ነው። የምናውቀውን ነው የምንናገረው። አትቀባጥር ወይ አቀባጥሪ። ከማናውቀው ውጭ አይደለም እየወጣን ያለ ነው። እንደዚህ አይነት ሲሆን ይነዝራችኋል። ብሔርተኝነት ችግሩ በሽታው ይሄ ነው። በዚህ አጋጣሚ ዘረኝነት በሽታው ይሄ ነው፣ ችግሩ ይሄ ነው። ስለዚህ የህገ መንግስት ማሻሻያ የሚሰራበት ቦታ አዲስ አበባ የለች፣ ድሬዳዋ የለች። ከዛ ስትጠየቅ ብሔር ብሔረሰብ ምናምን ውስጥ የለህም። የአንተ ብሔር ብሔረሰብ ምንድን ነው? አዲስ አበባን ያላጠቃለለ ብሔር ብሔረሰብ ህዝቦች ምንድን ነው ትርጉሙ? የት ይግባልህ? 8 ሚሊዮን እኮ ነው። So በዚህ ደረጃ እንትኑን እንድትረዱት ብዬ ነው፣ የነበረውን መዋቅራዊ ጭቆና እንድታዩት ነው። መዋቅራዊ structural የሆነ ጭቆና ነው እየተካሄደ ያለ። አልተለወጠም። አሁን እየታገልን ነው። ዛሬ ምርጫ ቦርድ የሆነች ፍንጥቅ አድርጎ ይዞ መጥቷል። ፍንጥቅ አድርጎ ይዞ መጥቷል ዛሬ ምርጫ ቦርድ። ለዚህ ነው ያመሰገንኩት እኔ። አንደኛ አሁን ቀጣይ ጥያቄዎች ይኖረናል። በጣም አሪፍ ነው። ምደባ የሚካሄድበት ይቅር አለ፣ ወደ ምርጫ ይለወጥ አለ። በጣም አሪፍ፣ because ከህግ አንጻር ህግ አውጪ ሆኖ ክልሉ ላይ አስፈጻሚ ሆኖ ሲመጣ እያየን ስለሆነ ማለት ነው። So ይሄ ነው። Anyway ዛሬ የቀረበው ምርጫ ቦርድ ያቀረበው ረቂቅ ማሻሻያ የተወሰነ አንድ ሁለት ሶስት ነጥቦች አነሳና መታየት ያለበትን መጨረሻ አነሳለሁ። አንደኛ ዛሬ የቀረበው ነገር የፌዴሬሽን ምክር ቤት አባላት ምርጫ እንደ አንድ የምርጫ አይነት በአዋጅ ውስጥ ይካተት የሚል ነው የቀረበው። ስለዚህ ምደባ ይቅር፣ እንደ ምርጫ ሰዎች ከዚህ በኋላ ነው እኔ ለፌዴሬሽን ምክር ቤት ነው መወዳደር የምፈልገው፣ ህገ መንግስት የሚተረጎምበት ቦታ ነው መወዳደር የምፈልገው፣ የህዝብ ብዛት ቆጠራ የሚካሄድበት ቦታ ነው መወዳደር የምፈልገው፣ በጀት የሚመደብበት ቦታ ነው፣ ድርድር የሚሰራበት ነው መወዳደር የምፈልገው እንጂ ፓርላማ አይደለም ካሉ እድል ይሰጣቸዋል ማለት ነው። ስለዚህ በምርጫ ተወዳድሮ ወደ ፌዴሬሽን ምክር ቤት የሚመጣበት ነገር አሁን በረቂቅ አዋጅነት መጣ ማለት ነው። ስለዚህ እንደ ድሮ ሽመልስ ቀጥታ ፕሬዚዳንት ስለሆነ የሆኑ ሰዎች ደግሞ ሰብስቦ 40 ምናምን ናና ፌዴሬሽን ምክር ቤት ግቡ፣ አረጋ ፕሬዚዳንት ስለሆነ መጥቶ 40 ምናምን ሰዎች ኑና ግቡ። Because አንድ ይመደብና በ1 ሚሊየን አንድ ሰው ነው የሚመደበው። በነገራችን ላይ ለምሳሌ ሲዳማ 6 ሚሊየን ቢሆን ህዝቡ አንድ መጀመሪያ ይመደባል። 6 plus 1 ሰባት ሰው ይኖረዋል ማለት ነው። ሲዳማ ከሰባቱ ምንድን ነው የሚሆነው? የክልሉ ፕሬዚዳንት አንዱ፣ የፋይናንስ ኃላፊው ሁለተኛው፣ የምናምን ምናምን እራሱ ስራ አስፈጻሚዎቹ ነው ተሰብስበው የሚመጡት። ሰው ሲዳማ ላይ የክልሉ ስራ አስፈጻሚዎች ናቸው። ኢትዮጵያ ላይ ይመጡና ህግ አውጪና ህግ ተርጓሚ ይሆናሉ፣ ዳኛ ይሆናሉ። እንትን ከመልበስ ውጭ፣ የዳኝነት ዱላ ከመያዝና ከመወሰን ውጭ ዳኞች ቁጭ ዳኞች ሆነው ይቀመጣሉ። ከዛ እንዴት ዳኛ ይሆናል? ምንድን ነው? የኢትዮጵያ ቃል ኪዳን ሰነድ ነው፣ የብሔር ብሔረሰቦች ነው፣ ለዳኞች ብንሰጠው አይታመኑም። ታውቃላችሁ justification ኑ ይሄ እንደሆነ። በነገራችን ላይ ልንገራችሁ፣ ጽሁፍ እኛ ካድሬ የምንነጋገረው ለምንድን ነው ለዳኞች የማይሰጠው? ህገ መንግስት መተርጎም ለምን? አሜሪካ ዳኛ ነው የሚተረጉመው፣ ዳኞች ናቸው የሚተረጉሙት። Any ዳኛ ሄደ ባሉት ነገር ህገ መንግስት ይተረጉም። አንድ ግለሰብ ሄዶ ህገ መንግስታዊ መብቴ ተነፈገ ብሎ ቢጠይቅ የህገ መንግስት ጥያቄ ዳኞች ይዳኛሉ። አሜሪካ ሀገር አስታውሳለሁ እንደመጣው ሰሞን አንዲት ተማሪ፣ የጥቁር ተማሪ ናት። የሆነ ዩኒቨርሲቲ ውስጥ የሆነ ችግር ተነስቶ፣ አሁን ትዝ አይለኝም፣ ማስታወሻ ላይ አለ። የህገ መንግስት ጥያቄ ይዛ ሄደች ፍርድ ቤት፣ ረታች። አሜሪካን ውስጥ ግለሰብ እንደ ግለሰብ የህገ መንግስት የ constitution ጥያቄ ይዞ ይሄዳል ፍርድ ቤት እንደ ግለሰብ። ጀርመን ውስጥ የህገ መንግስት ፍርድ ቤት የሚባል ዳኞች አሉ፣ ለብቻቸው የተመደቡ special case የሚያዩ ዳኞች አሉ። እኛ ጋስ ለምንድን ነው ለዳኞች የማይሰጠው? ዳኞች ለምንድን ነው የማይዳኙ ስትሉ ኢህአዴግ የሚያቀርበውን justification ምክንያቱም የህገ መንግስት የቃል ኪዳን ሰነድ ነው። የምን ቃል ኪዳን? የብሔር ብሔረሰቦች ቃል ኪዳን። So what? አይ ሊታመኑ የሚችሉት ከብሔር ብሔረሰብ የተመደቡ ናቸው እና አይ ስለዚህ የክልሎቹ ስራ አስፈጻሚዎች፣ የክልሉ ምናምኖች የሌባ ቋት ማለት ነው፣ የሌባ ስብስብ ማለት ነው። እሺ ዳኞቹ ግን አይታመኑም። 5 ዓመት 10 ዓመት ህግ ተምሮ ቃል ኪዳን ገብቶ ለህሊናዬም ለሞራሌም እሰራለሁ ብሎ የመጣ ሰውዬ አይታመንም። የህግ እውቀት የሌለው ኔፓ፣ አንዳንዱ ዘራፊ፣ ሌባ፣ ቀማኛ፣ እሱ ግን ይታመናል። ማንን ይወክላል? ብሔር ብሔረሰብ ይወክላል። ታዩታላችሁ፣ paradox ኡን ይገባችኋል የምናገረው።
አሁን እውነት ከክልሎቹ ስራ አስፈጻሚዎች እና አመኔታ፣ ከዳኞች አመኔታ ለህዝቡ ጠበቃ ሆኖ የሚቆም ብሔር ብሔረሰብ ክልሉ ስራ አስፈጻሚዎች ናቸው? ምን አይነት ሰዎች ነበሩ ወደ አስፈጻሚ የሚመጡት? ምን አይነት ሰው ነበረ በኢህአዴግ ቋት ውስጥ ሲሰበሰብ የነበረው? ማን ነበር ሲሰበሰብ የነበረው? አናቅም። ይሄን እሱ የህገ መንግስቱ ጠበቃ፣ የብሔር ብሔረሰቦች ጠበቃ፣ 5 ዓመት ላቡን ጠብ አድርጎ የተማረ፣ አይኑን አቅልቶ የተማረ፣ በሙያዬ የሙያ ግዴታ አለብኝ ብሎ የሚያስበው ግን አይታመንም። ስለዚህ ጽሁፉ መከራከሪያው ፓርቲው ላይ ለምንድን ነው የፌዴሬሽን ምክር ቤት ራሱ ህገ መንግስት የሚተረጉመው ሲባል because ዳኞቹ ስለማይታመኑ፣ ይሄ ቃል ኪዳን ሰነድ መተርጎም ያለበት በቃል ኪዳኑን በያዙ ሰዎች ነው። አሁን አብዲሌ ነው የቃል ኪዳን ሰነድ ተርጓሚ? አብዲሌ ነው የቃል ኪዳን ሰነድ ተርጓሚ? አባይ ወልዱ ነው የቃል ኪዳን ሰነድ ተርጓሚ? ሌላው ቢቀርሽ አሁን እንደው functional አሉ ምናምን ብለህ ብታስብ እንኳን በየትኛው እውቀቱ ነው ሽመልስ አብዲሳ፣ የየትኛው ህግ እውቀቱ ነው የቋሚ ኮሚቴ ሰብሳቢ የሚሆነው? ከምር ነው መነጋገር ያለብን። ስንቶቹ የክልል ፕሬዚዳንቶች አይደል እንዴ በሙስና በምን የታሰሩት? እና አሰፋ ምናምን ምናምን የሚባሉ የደቡብ ክልል እነሱ ነበሩ ለሚታመኑት። Okay። ስለዚህ የሚደረገው ነገር ከዚህ ጋር ማያያዝ important ነው። አሁን ግን ምን ብለው መጡ? በምርጫ ይሁን ተባለ ማለት በምርጫ ይካሄድ፣ ከብሔር ውክልና ወጥቶ በምርጫ ውድድር ይካሄድ። ይሄ ትልቅ ነገር ነው ብዬ ነው የማስበው። ትልቅ ለውጥ ነው። So ቀመሩንም ቅድም አንስቼላችኋለሁ። ፎርሙላው እንዳለ ሊሆን ይችላል። አንድ ሰው በብሔሩ ይወከልና የ population ኑ ብዛት ታይቶ በዛ 40 ሚሊዮን ህዝብ ቢኖረው ያ ህዝብ 41 የምክር ቤት አባላት ፌዴሬሽን ጋር ይመጣሉ ማለት ነው። አሁን ግን ምን ይሆናል? Let's say 41 ቢባሉ ኦሮሚያ ክልል ለ41 ወንበር ውድድር ይካሄዳል ማለት ነው። አሁን የሚሆነው ለ41 ሰዎች ድልድል ሰርተው ምርጫ ይመጣሉ ግለሰቦች። ትልቁ positive ነገር ልንገራችሁ፣ ገዢው ፓርቲ ብቻ አይደለም ተሰብስቦ ከዚህ በኋላ የፌዴሬሽን ምክር ቤት አባል የሚሆነው፣ ተቃዋሚዎችም ለፌዴሬሽን ምክር ቤት ነው የምወዳደረው ካሉ ተወዳድረው አባል ይሆናሉ ማለት ነው። ስለዚህ ወጥ የሆነ የገዢው ፓርቲ ሳይሆን ከይሄ ስልጣን ስግብግብነት ሌሎች ተቃዋሚዎችም ህዝቡ ከመረጣቸው የፌዴሬሽን ምክር ቤት አባል ይሆናሉ። ህገ መንግስት የሚተረጎምበት ቦታ ይኖራሉ፣ በጀት የሚደለደልበት ቦታ ይኖራሉ፣ ወዘተ ወዘተ ማለት okay። ስለዚህ ይሄ ትልቅ paradigm change ነው፣ paradigm shift ነው። ብንወደውም ብንጠላውም ይፈጸማል አይፈጸምም ከነ reservation። እነዚህ ሰዎች ግን በ idea ደረጃ ይሄን ይዘው መጥተው ረቂቅ አዋጅ ይዘው መምጣታቸው ለእኔ ትልቅ positive ነገር ነው። So በኋላ ዝርዝር ነገሮች እንዴት ምርጫ ይካሄዳል፣ እንዴት ነው የሚደለደለው፣ ለምሳሌ ኦሮሚያ ላይ 41 ሰው ቢሆን የትኛው ጅማ ላይ ስንት ወንበር ይሰጠዋል ምናምን፣ እሱ በኋላ detail የሚሰራ ነገር ነው። እዛ ዝርዝር ውስጥ ልገባም አልችልም። እነሱም የገቡ አይመስለኝም። ከዛ በኋላ ነው detail መመሪያዎቹ የሚዘጋጁት። Concept ኡ ግን አሁን ያልኳችሁ ነው። ከዚህ በኋላ ምደባ ቀርቶ ፌዴሬሽን ምክር ቤት ላይ በምርጫ የብሔር ምደባ ሳይሆን ሰዎች ተመርጠው ሲመጡ ወደ ፌዴሬሽን ምክር ቤት የሚመጡበት፣ ስለዚህ የአንድ ገዢ ፓርቲ ስብስብ የማይሆንበት እድል ይፈጠራል ማለት ነው። በፊት ግን ምንድን ነው የነበረው? በህወሓት ኢህአዴግ ዘመን፣ አሁንም ብልጽግና ላይ የቀጠለው፣ ገዢ ፓርቲ ያሸነፈ ኦሮሚያ ላይ ፌዴሬሽን ምክር ቤትንም ይጠቀልላል። ይሄ ነው የሆነው። አሁን የመጠቅለል እድሉን ያጠባል። ለኦፌኮ ትልቅ እድል ነው። ለኦነግ ትልቅ እድል ነው። ለብልጽግና፣ ለኢዜማ ትልቅ እድል፣ ለአብን እድል ትልቅ እድል ነው። ለኢህአፓ ወዘተ። Because ቢያንስ ፌዴሬሽን ምክር ቤት ውስጥ የሚካሄደውን ነገር ያዩታል ማለት ነው። Okay። ስለዚህ ይሄ ነው በእኔ በኩል ማጠቃለያ። እንደው ቢታይ ጥሩ የሚመስለኝ አንድ ሁለት ነጥቦች አንስቼ የዛሬን ፕሮግራሜን አጠቃልላለሁ። አንደኛ እንደው ምርጫ ቦርድ የመጣበትን ርቀት አድንቄ አክብሬ ከብሔር ፖለቲካ የምንወጣበት፣ ከምደባ ፖለቲካ የምንወጣበት አክብሬ የተወሰነ ነጥቦች ግን ቢታይ በተለይ necessarily የምርጫ ቦርዱን ብቻ ሳይሆን የምክክር ኮሚሽኑ አብሮ እንዲያየው የምፈልገው አንድ ሁለት ነጥቦች ማስቀመጥ እፈልጋለሁ። አንደኛ ያው ዝንጀሮ መጀመሪያ መቀመጫዬን እንደምትለው ሁሉ አሁንም አዲስ አበባ ነው የምለው። የትኩረት መቀመጫዬ ነው። So የአዲስ አበባ ጉዳይ በልዩ ሁኔታ ሊታይ ይገባል ብዬ ነው የማስበው። አዲስ አበቤ የሚባል ማንነት አለ። ጠቅላይ ሚኒስትሩም በአንድ ወቅት አዲስ አበቤዎች ሲል ሰምቻለሁ። ወይዘሮ አዳነች አቤቤም አዲስ አበቤዎች ስትል ሰምቻለሁ። ከሌለ ታዲያ ለምን ጠሩት? ክቡር ጠቅላይ ሚኒስትር ለምን ጠራኸው? ወይዘሮ አዳነች ለምን ጠራሽው አዲስ አበቤ ብለሽ? ስላለ አይደለ የተጠራው? ይህን ደግሞ አምናለው socially constructed ነው ብላችሁ እንደምታምኑ and ፕሮግራማችሁም እሱ ነው የሚመስለኝ። ስለዚህ አዲስ አበባ የሚባል ማንነት ምርጫ ቦርድም ፌዴሬሽን ምክር ቤትም እውቅና ይሰጠው። የመጀመሪያ ጥያቄ እሱ ነው። እኔ ምክክር ኮሚሽኑም እንዲነጋገርበት ከምፈልገው ነገር አንዱ የአዲስ አበቤነት እውቅና መሰጠት አለ። አዲስ አበቤነት ህብረ ባህላዊነት ነው። አዲስ አበቤነት ኦሮሞነት ነው። አዲስ አበቤነት አማራነት ነው፣ ሲዳማነት ነው፣ ተጋሩነት ነው፣ ወላይታነት ነው። Socially constructed የሆኑ values በሙሉ ተደምረው melting pot ነው። የቀለጠ ቀልጠህ የምትሰራበት ቦታ ነው አዲስ አበባ። ያ ማለት አህዳይነት ወይም የመጣበትን ትተዋል አልተውም። አባቶቻችን አልተውም፣ የመጡበትን ቦታ አልተውም። እናቶቻችን የመጡበትን culture አልተውም። ግን ልጆቻቸው ደግሞ የጋራ ስነልቦና በአብሮ በመኖር በምናምን በትምህርት ቤት አዳብረናል። በ so-called አዲስ አበባ የሚባል so አዲስ አበባ የሚባል እውቅና ያስፈልገዋል። ከህገ መንግስቱም አንጻር ቢሆን ያሟላል። Socially constructed ነው። እኔ እስከማውቀው ድረስ ማንነት ባዮሎጂ አይደለም፣ ዲኤንኤ አይደለም፣ እትብት አይደለም። እውቅና መስጠት ያስፈልጋል። ፌዴሬሽን ምክር ቤትም ምርጫ ቦርድም ነው እያልኩ ያለው። የጋራ ቋንቋ አለን። ቅድም እንዳልኩት ከጫፍ እስከ ጫፍ ቢያንስ አማርኛ እናወራለን። የተወሰነ ኦሮምኛ የሚያወራ አለ፣ ሲዳምኛ የሚያወራ አለ፣ ወላይታ የሚያወራ አለ። ከሌላው ክልል በተለየ ግን የጋራ ቋንቋ አለ ብዬ አምናለሁ። Communicate መደራረግ ይቻላል። And at the same time ክልል ከሆንን የክልሉ ቋንቋ አማርኛም ኦሮምኛም ትግርኛም ምን እናደርገዋለን? በተቻለ መጠን ቢያንስ ግን ከ cost wise አማርኛና ኦሮምኛ የአዲስ አበባ የስራ ቋንቋ እናደርገዋለን። ምንም ችግር የለውም። ምንም የሚያሳጣ ችግር የለውም። ሌሎች መብቶች የተባሉ ይሄ 10 ሳንቲም ይሰጥ፣ 1 ቢሊዮን ይሰጥ፣ 1 ቢሊዮንም ይሄ አለኝ መብት የሚለውን ሰው መስጠት ይቻላል። ምንም ችግር የለውም። So የጋራ ቋንቋ፣ የጋራ ስነ ልቦና፣ የጋራ ኩታ ገጠም፣ የጋራ ማንነት socially constructed የሆነ then የቀደመ ልምድ ደግሞ የቀደመ ልምድ ማለት ክልል 14 የሚባል ነበረ። በራሱ በኢህአዴግ ጊዜ ክልል 14 የሚባል ነበረ። ከዛ ቀጥሎ ደግሞ ዓለም አቀፍ ልምድም አለ። ብዙ ጊዜ ነው የማነሳው። የበርሊን የፌዴራሉ ዋና ከተማ ናት፣ state ናት። ግን at the same time በርሊን is a good example። ዲሲ ትግል አለ። Statehood movement የሚባል 30 ምናምን ዓመት ያለ ጫፍ የደረሰ አለ። በየጊዜው የቀረበ የሚወድቅ ብዙዎቹ state ኦች አሁን እየተስማሙበት እየተስማሙበት የመጣ ዲሲ formation ላይ የነበረ ችግር ነው። By the way አንዳንዶቻችሁ ዝም ብላ አይደለም። ዲሲ በወቅቱ የ state requirement አታሟላም ነበረ። History ውን ላነብላችሁ ይችላል። ያኔ state ኦች ይመስረቱ ሲባል population ከ50,000 በላይ ሊይዙ ይገባል ስለነበረ ዲሲ በወቅቱ 50,000 ሰው አልነበራትም። የነበሯት ከሌላ ቦታ መጥተው ሰርተው ይሄዱ ነበረ ከዲሲ። መጀመሪያውኑ ያላሟላቸው የ population ቁጥር ስለነበረ ነው እንጂ ዲሲ ሜሪላንድ ሰጠቻት መሬት፣ ቨርጂኒያ ሰጠቻት፣ አንድ ላይ መጡ። በኋላ የሜሪላንድ መሬት የቨርጂኒያን መለሰች። አሁን የሜሪላንድ የሚባለው መሬት ሜሪላንድ ግን ጥያቄ የላትም በዲሲ መሬት ላይ የኔ ነው አምጪ ስትል አንሰማም። ነገር ግን በወቅቱ population ኑ ያልተሟላ ስለነበረ state መሆን አልቻለችም ዲሲ። አሁን ግን አይደለም 500,000 ከ1 ሚሊዮን በላይ አባላት አሉ። በተለይ in and out ኡ ከተሰላ እስከ 1.5 ሚሊዮን የሚጠጋ የዲሲ ሰዎች አሉ።
That's why taxation without representation ብለው መኪና ላይ ታርጋ ላይ ሁሉ የሚሰጡት ማለት ነው። ስለዚህ ዲሲንም movement ኡን መውሰድ እንችላለን። በርሊን is a good example። የፌዴራሉ state ናት። At the same time የክልሉ ራሷን የቻለች ግዛት ናት። የፌዴራሉ ዋና መቀመጫ ናት። So ይሄ ነገሮች መታየት አለባቸው። ይሄ አንዱ ጉዳይ ነው። ሁለተኛ እኔ recommendation፣ ሁለተኛው አስተያየቴ ከዚህ ስወጣ፣ I think የፌዴሬሽን ምክር ቤት አደረጃጀት፣ ስልጣንና ኃላፊነት በምክክር ኮሚሽኑ በደንብ discuss ቢደረግ አስባለሁ። በደንብ ውይይት ቢካሄድበት በደንብ። እኔ ለምሳሌ አንድ እንደው ምክክር ኮሚሽኑ ላይ ሀሳብ አቅርብ ብል፣ I don't know፣ ዲያስፖራውም እንዳቀረበ አላቅም። መቼም ስብሰባ እንደተካሄደ አልነገሩኝም። ቢያንስ ቢነግሩኝ ይሄ point ኦች አሉኝ ብዬ ልክ ነበረ። ያኔም የነበረኝ I think ምክክር ኮሚሽኑ ላይ ጥሩ ስሜት አልነበረኝም። አሁን ከቅርብ ጊዜ ወዲህ ነው እያየሁት ይሄ organization ለካ serious ነው ማለት የጀመርኩት ከቅርብ ጊዜ ወዲህ ነው። እንደምታውቁት ወደኋላ ሄዳችሁ ብታዩ የተለየ አስተያየት ነው የነበረኝ። ግን early አሁን lately የማየው በጣም ትልቅ ነገር ነው ያለው እዚህ ምክክር ኮሚሽኑ ጋር። So ስላልጋበዙኝ ነው እንጂ ቢጋብዙኝ ጥሩ ጥያቄዎች ነበሩኝ ከጥምር ዜግነት ጨምሮ አሁን በማነሳቸው ነገሮች። ዞሮ ዞሮ I hope ከዲያስፖራ ሄዳችሁ ሰዎች ጥምር ዜግነት የጠየቃችሁ ይመስለኛል። ካልጠየቃችሁ ግን ማፈሪያዎች ናቸው። Anyways፣ ከዚህ አንጻር ግን ማንሳት የምፈልገው እኔ ፌዴሬሽን ምክር ቤት በደንብ ቢታይ ነው የምለው። ስልጣንና ኃላፊነቱም አደረጃጀቱም አሁን ከተቀመጠው ባሻገር ማለት ነው። አሁን ይሻሻል ተብሎ በአዋጅ ከመጣው ባሻገር መታየት አለበት ብዬ ነው የማምነው። ለምሳሌ የሆነ የአሜሪካ ግልባጭ አይነት ነገር ቢታሰብ፣ እንደው ዝርዝር የተጠና ምናምን ነገር አይደለም የማቀርበው። ብዙ ጊዜ የማስበውን ነገር ነው እያቀረብኩ ያለሁት። አንዳንድ ሰዎችም እንደሚያራምዱት አውቃለሁ ይሄን ሀሳብ። ግን just የአሜሪካን style አይነት ቢኖረው፣ ማለት exactly mirror image እያልኩ አይደለም፣ ግን የዛ አይነት character ቢኖረው በጣም ጥሩ ይመስለኛል። የአሜሪካን አይነት ምን ማለት ነው እያልኩ ያለሁት፣ ሁለት ምክር ቤቶች ቢኖሩ አሁን እንዳሉት፣ አንደኛው ፓርላማ የሚባለው ወይም የህዝብ ተወካዮች ምክር ቤት ያለበት ነው። እሱ አሜሪካኖቹ ኮንግረስ የሚሉት ማለት ነው። ዛሬ እኛም ፓርላማ ስለምንለው እሱ ላይነካ ይችላል። ፓርላማው ባለበት የሚቀጥልበት ህዝብ ተወካዮች ምክር ቤት እዛ ላይ የሚስተካከል በ100,000 አንድ ሰው ወዘተ ወዘተ የሚባለው ሊስተካከል ይችላል። Population እየጨመረ ስለሆነ 547 ወንበሩ ማለት ነው። እዛ ጋ ተመሳሳይ አሜሪካኖች ኮንግረስ የሚሉትን የኮንግረስ ምክር ቤቱ የኢትዮጵያ ቢሆን፣ እነሱ በየ2 ዓመት ምናምን ያደርጋሉ። እኛ ግን 5 ዓመት ፋይናንስም ስለሌለን በ5 ዓመት የሚኖር የህዝብ ተወካዮች ምክር ቤት ባለበት እዛ ላይ እኔ ልዩነት የለኝም። የህዝብ ተወካዮች ምክር ቤት ላይ ልዩነት ያለኝ ግን ፌዴሬሽን ምክር ቤት ላይ። So እኔ ምርጫ ምናምኑ እንደተጠበቀ ሆኖ ፌዴሬሽን ምክር ቤት ግን የአሜሪካው ሴኔተር አይነት ቢሆን እመርጣለሁ። የአሜሪካው ሴኔት ማለት ነው። ምን ማለት ነው? የአሜሪካው ሴኔት ማለት፣ የአሜሪካው ሴኔት ስንል የሴኔቱ አባላት ቁጥር አንደኛ በክልሎች ደረጃ ይወሰናል። ሁለተኛ እኩል ይሆናል። እኩል ነው። እዚህ ሴኔት ላይ population አይታይም፣ income አይታይም፣ የሀገሪቷ የክልሉ አስተዋጽኦ ሀገሪቷ አሜሪካን በመመስረት ምናምን አይታይም። ዴልዌር ያላት የሴኔት ብዛት ሁለት ነው። ስንት ሚሊዮን እንደሆነች ዴልዌር millions ትሞላለች አላቅም። ካሊፎርኒያ የምትባል ብዙ ህዝብ ያላት ሴኔት ብዛት ሁለት ነው ያላት። ዳላስ የሚባል ትልቅ ዳላስ ቴክሳስ ማለት ዳላስ ቴክሳስ ሁለት ነው ያላት። እነ ዴልዌር ቅድም ያልኳችሁ ትንንሾች ኦሃዮ ማናት ዴልዌር አጠገብ አሁን እዚህ ወደ ኒውዮርክ ስትሄዱ ያለችው ጨምሮ ትንንሾቹ እንኳን ሁለት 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 ነው ያላቸው። ስለዚህ እኔ ፌዴሬሽን ምክር ቤት የኔ suggestion fixed number ለሁሉም ክልሎች አምስት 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 አምስት፣ because እዚህ 50 state ኦች ስላሉ እኛ ጋር ያለው 12 ምናምን ስለሆኑ አምስት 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 በምርጫ የሚመጡ፣ ሁሉም ክልሉ የሚመርጣቸው። By the way ምን ማለት ነው? ኦሮሚያ ላይ አምስት አምስት ኦሮሚያ ላይ ለፌዴሬሽን ምክር ቤት የሚወዳደሩ ሰዎች ይኖራሉ። የኦሮሚያ ክልል ህዝብ የሚመርጣቸው ማለት ነው። አምስት። አማራ ክልል ላይ የሚወዳደሩ ለፌዴሬሽን ምክር ቤት አምስት ሰዎች የሚመረጡ። ትንሿ ሀረሬ ክልል አምስት የሚወዳደሩ ሰዎች፣ የሀረሬ በአጠቃላይ ክልሉ የሚመርጣቸው አምስት ሰዎች ማለት ነው። ስለዚህ ሀረሬም አምስት ሰው ይዛ ትመጣለች። ኦሮሚያም አምስት ሰው ይዞ ይመጣል። አዲስ አበባም አምስት ሰው ይዞ ይመጣል። ትግራይም አምስት ሰው ይዞ ይመጣል። መሀል ኢትዮጵያም አምስት፣ ደቡብም አምስት፣ ሲዳማም አምስት፣ እኩል የሆነ ቁጥር ይዘው ይመጣሉ ማለት ነው። Just like አሜሪካ ውስጥ ያለው ሴኔት ማለት ነው። ስለዚህ የሴኔቱና የኮንግረሱ መመጋገብ ቀመሩን በኋላ መስራት ይቻላል። Because በህዝብ ብዛት ፓርላማው ጋር ሄዷል። እሱ አልተነካም። ፓርላማው 547 ወንበር አለው። ከዛ ውስጥ 180 ምናምን የኦሮሚያ ነው፣ 140 ምናምን የአማራ ነው። እሱ ጋር አልተነካም፣ ባለበት ነው የሚቀጥለው። Population ኑ ካደገ ይጨመርለታል በ100,000 አንድ ሰው ስለሚል። እዚህ ጋር ግን fixed number ለእያንዳንዱ state regardless of their income, their population ወዘተ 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 ማለት ነው። የሚወሰነው ግን ክልሉ ይሆናል ማለት ነው። ክልል ውስጥ ነው የሚወዳደሩት። ያ ምንድን ነው የሚፈጥረው? በክልሉም represent ይሆናሉ። አሁን ለጊዜው በብሔሮቹ ነው ምርጫው የሚካሄደው። ይገባኛል፣ ሳይገባኝ ቀርቶ አይደለም። ለብሔሮቹ ዞሮ ዞሮ ለክልሉ የተመደበው ወንበር ነው። 40 ሚሊዮን ኦሮሚያ ክልል አለ ከተባለ 40 ሲደመር 41 ሰው የሚመጣለት ማለት ነው። ስለዚህ አምስት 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 ከ12ቱ ክልሎች ነገ 20 ክልል ቢፈጠር፣ ለጊዜው እሱ እዛ ማራገብ ውስጥ አልግባ፣ 12ቱ ናቸው መሰለኝ። 12 ጊዜ አምስት 60 የሴኔት አባላቶች ይኖራሉ ማለት ነው። ሴኔቱ ምን መወሰን ይችላል? ቅድም የተቀመጡትን ቁልፍ የሆኑ ነገሮች የሚወስንበት፣ ቢያንስ ግን ህገ መንግስቱን ከሱ ማውጣት ነው፣ ወደ ፍርድ ቤት መውሰድ ነው ህገ መንግስቱ ወይም ህገ መንግስታዊ ፍርድ ቤት እንዲቋቋም ማድረግ። እኔ አንዱ propose የማደርገው ህገ መንግስታዊ ፍርድ ቤት መቋቋም አለበት። በምንም ተአምር ከአስፈጻሚው መውጣት አለበት። ሶስተኛ recommendation እሱ ለብቻው ህገ መንግስት ፍርድ ቤት ከፌዴሬሽን ምክር ቤት ወጥቶ ሴኔቱና ኮንግረሱ ግን just like የኢትዮጵያ ህዝብ ተወካዮች ምክር ቤት ኮንግረስ የሚሆንበት፣ ፌዴሬሽኑ ደግሞ ሴኔት የሚሆንበት፣ የሴኔቱ ቁጥር ደግሞ እኩል ሁሉም equal distribution of ሴኔት አባላት የሚሆኑበት፣ ሲመረጡ ደግሞ በአጠቃላይ በክልሉ የሚመረጡ፣ because እዚህ ሀገር ሴኔቶቹ የሚመረጡት በክልላቸው ነው። Overall ክልሉ መምረጥ አለበት ሴኔቶቹ። የሜሪላንድ ሴኔተር ድምፅ እንሰጣለን። በአጠቃላይ በሜሪላንድ ደረጃ ነው የሚመረጠው። የቨርጂኒያ ሴኔተር ቨርጂኒያዎች በሙሉ ድምፅ ይሰጣሉ። ኦሃዮ ምናምን ምናምን እያላችሁ ማለት ነው። ስለዚህ ይሄ ቢመጣ እዛ ውስጥ ሊሰሩ የሚችሉ check and balance ኦች አብረው እየተጨመሩ ሊሄዱ ይችላሉ ማለት ነው። ይሄ ከፍ ያለ ውይይት የሚያስፈልገው፣ debate የሚያስፈልገው ሀሳብ ነው። ከዚህ በላይ ዝርዝር መሄድ አልፈልግም። ዞሮ ዞሮ ግን ዛሬ ያየነው ረቂቅ አዋጅ ይበል የሚያሰኝ ነው። ብዙ ጭቅጭቅ፣ ብዙ ንትርክ እንደሚያስነሳ ይገባኛል፣ አውቃለሁ። ግን እንደው በሰከነ አእምሮ ብናይ ኢትዮጵያን ዘላቂ ወደሆነ ከብሔር ፖለቲካ አውጥተን የምንሄድ ከሆነ እንደዚህ አይነት አዋጆች important ናቸው ብዬ ነው የማስበው። ስለዚህ ምርጫ ቦርድ ምስጋና ይገባሃል ብዬ ነው የማስበው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።